ባለፈው ከ Binance ወደ Bybit fund transfer አደራረግ በሰራሁላችሁ ቪዲዮዎች ላይ የተለያዩ ጥያቄዎችን ስመለከት ነበር። ከነዛም መካከል Binance ራሱ ላይ እንዴት ነው deposit የምናደርገው፣ P2P ራሱ ቢሆን እንዴት ነው በትክክል የምንገዛው የሚሉ ጥያቄዎችና እኔ ቪዲዮ ስሰራላችሁ wallet የሚል ያያችሁትና እናንተ ጋር asset የሚለውን አይታችሁ ብዙዎቻችሁ ተወዛግባችሁ ነበር። ስለዚህ በዚህ ቪዲዮ እንዴት አድርጋችሁ በትክክል P2P በመጠቀም Binance account ኣችሁ ላይ ገንዘብ ማስገባት እንደምትችሉ አሳያችኋለሁ። ከዛ በተጨማሪም አሁን እንደነገርኳችሁ እኔ ላይ wallet እያለ የነበረውና እናንተ ጋር asset ለምን እንዳለም በዚህ ቪዲዮ የምንመለከተው ይሆናል። ከ YouTube Analytics ባገኘሁት መሰረት ግን አብዛኞቻችሁ ቪዲዮዎችን ትከታተላላችሁ፣ ነገር ግን እስካሁን subscribe አላደረጋችሁም ማለት ነው። ስለዚህ subscribe ብታደርጉ እንደዚህ አይነት ጠቃሚ important tip ኦች እና የተለያዩ technological ምክሮችን ማግኘት ስለምትችሉ አሁኑኑ subscribe በማድረግ family ያችንን መቀላቀል ትችላላችሁ። Okay guys፣ ወደ ቪዲዮአችን ስንገባ መግቢያ ላይ እንደተነጋገርነው የጠቀስናቸውን point ኦች በሙሉ በዚህ ቪዲዮ እንመለከታለን ማለት ነው። P2P ላይ ምን ምን እያያችሁና እንዴት ዶላር መግዛት እንደምትችሉ በዚህ ቪዲዮ እናያለን። ከዛ በተረፈ ደግሞ አብዛኞቻችሁ ስትጠይቁኝ የነበረው Binance ላይ ያኔን ቪዲዮ ስሰራላችሁ ከስር እዚች ጋር wallet የሚል ነበር፣ እዚች ከስር ጋር እያያችሁ የነበረው። አሁን እንደምታዩት የኔም asset ሆናለች ማለት ነው። ያ የሆነበት ምክንያት update አላደረኩትም ነበር የኔን application። እናንተ ግን የኔ የለቀኩትን tutorial ማለትም ከ Binance ወደ Bybit አላላክ ብዬ የሰራሁት ቪዲዮ አለ። ካላያችሁት description ላይ አስቀምጥላችኋለሁ። እሱም ቪዲዮ በማየት ከ Binance ላይ ወደ Bybit እንዴት ፈንድ መላክ እንደሚቻል የሰራሁላችሁ ቪዲዮ አለ እዛ ላይ ማለት ነው። እዛ ላይ wallet ይል ነበር። ያን ያለበት ምክንያት ብዙዎቻችሁ ስጠይቁኝ ነበር። Update አላረኩትም ነበር እኔ application ኑን፣ ለዛ ነው እያለኝ የነበረው። አሁን ግን update አድርጌው ይኸው የኔም asset ይላል ማለት ነው። So እዚህ ጋር ማሳያችሁ ዶላር አገዛዙ ነው። ከገዛችሁ በኋላ ደግሞ transfer አደራረጉን ከፈለጋችሁ እንደነገርኳችሁ description ላይ ያለውን ቪዲዮ መመልከት ትችላላችሁ። እዚህ shop ካደረግን በኋላ ዶላሩን ከዛ description ላይ ባለው ቪዲዮ ደግሞ ተጠቅማችሁ ወደ Bybit account ኣችሁ transfer ማድረግ ትችላላችሁ። ከዛ በኋላ successfully shop ማድረግ ትችላላችሁ ወይም መጠቀም ትችላላችሁ Bybit account ኣችሁ ማለት ነው። I hope ይህ ቪዲዮ በጣም ነው የሚጠቅማችሁ። Like በማድረግ ቪዲዮውን ጀምሩ። So ዶላር ወደምንገዛበት main concept ስንመጣ ከዚህ በፊት Bybit ላይ ትገዙ ከነበረ P2P የምታውቁ ከሆነ person to person shop ማድረግ ይቻላል ዶላር ወይም ደግሞ black market አለ ማለት ነው። እዚህ ላይ ያንን access ለማድረግ ከእናንተ የሚጠበቀው verified የሆነ Binance account ያስፈልጋችኋል። ያንን የምታሟሉ ከሆነ በቀላሉ መግዛትም መሸጥም ትችላላችሁ ማለት ነው። ይህንን ለማድረግ ቀጥታ ወደ Binance account ኣችሁ ከገባችሁ በኋላ ፊት ለፊት ላትመጣላችሁ ትችላለች። እዚች ጋር more የምትለው home ላይ ሆናችሁ more የምትለውን ትነካላችሁ። ከዛ በኋላ ቀጥታ P2P የሚል ፊት ለፊት አካባቢ ታያላችሁ ማለት ነው። እቹትና የ person to person አይነት ምልክት ያላት ናት። እዚች ውስጥ አንድ click አድርገን እንገባለን ማለት ነው። እዚሁ ስትገቡ ምንድን ነው የምትመለከቱት? Currently ዶላር እየተሸጠ ያለበት price አለ። ያንን current market ኡን ነው የምታዩት ማለት ነው። Black market ኡ ነው እዚህ ጋር access እያደረጋችሁ ያላችሁት። ስለዚህ ያው የተለያዩ ad ኦችን ሰዎች ይለቃሉ። ስለዚህ እነዚህን ad ኦች አይታችሁ እናንተ suit የሚያደርጋችሁን ትገዛላችሁ ማለት ነው። እኔ በአጭሩ በዚህ ቪዲዮ እንዴት መግዛት እንደምትችሉ ነው ማሳያችሁ። ለምሳሌ ስትገዙ መጀመሪያ ማየት ያለባችሁ ሻጩ ዶላሩን ለእናንተ sell የሚያደርግላችሁ ሰው የሚጠቀመው የ payment receiving method ማየት አለባችሁ። እሱን ይኸው ዳር ላይ ቴሌብርና ዳሽን ለምሳሌ ይሄኛው ኤዲ የሚለው ሰውዬ በሱ ነው የሚቀበለው። ያንን ታያላችሁ። ሲቀጥል እየሸጠ ያለበት amount አለ፣ እሱን ታያላችሁ። እናንተ የሚስማማችሁን ነው። 166 ብር ይበዛብኛል ካላችሁ ወደ ታች ወረድ ማለት ነው። በሳንቲምም difference ሊኖር ይችላል፣ በብርም difference ሊኖር ይችላል። ዛሬ in cents ነው፣ ብዙ አይነት ልዩነት የላቸው። ነገር ግን አንዳንዴ በጣም difference ወይም ደግሞ price gap የሚኖርበት ጊዜ አለ። ያንን እየጠበቃችሁ እንትን ማድረግ shop ማድረግ ትችላላችሁ። እነዚህ ነገሮች በደንብ ካያችሁ በኋላ ያላቸውን እነሱ available ዶላራቸውም እንደምታዩት ፊት ለፊት ያላቸውን ያሳያችኋል። Limit ኣቸውንም ምን ያህል መሸጥ እንደፈለጉ ከስንት እስከ ስንት ባለው range የሚለውንም ፊት ለፊት ሁሉም ላይ እያያችሁ ነው። ስለዚህ እነዚህን ካያችሁ በኋላ አንዱን መርጣችሁ shop ታደርጋላችሁ ማለት ነው። ለምሳሌ እናንተ የፈለጋችሁት ይሄኛውን ከሆነ buy ትሉታላችሁ። ቀጥታ buy ስትሉት ምንድነው happen የሚያደርገው? እዚህ ጋር ኦንላይን እንዳልሆነ user ኡ ይሄው last seen a month ago ይላል።
Offline ነው ማለት ነው። ስለዚህ ይህንንም ማየት ያስፈልጋል። Online user ኡ ቢሆን ይመረጣል። ካልሆነ ግን ችግር የለውም ማለት ነው። Active ይገባል። ብር ሲገባለት ሲያዩ active ይገባሉ ማለት ነው። ከዛ ሲቀጥል third party payment ኦች መጠቀም የላችሁም። ይህንን notice ሁላችሁም መርሳት የለባችሁ። ይህ ምንድን ነው የሚያደርገው? እናንተ ለምሳሌ እኔ ዶላር እየገዛው ከሆነ በሌላ ሰው ስም ማስገባ ከሆነ፣ ብሩን ራሴ ሶል በሚለው account ማልክ ከሆነ፣ ሶል በሚለው ቴሌብር፣ ሶል በሚለው CBE ማልክ ከሆነ እንትኑን ፈንዱን ያለመልቀቅ ሙሉ መብት አለው ማለት ነው ዶላር seller ኡ። ስለዚህ ቺን ነው ጥንቃቄ ማድረግ ያለባችሁ። አብዛኞቻችሁ ዶላር ስትገዙ በሌላ በእህቴ፣ በወንድሜ፣ በአባቴ account ምናምን ልካሉ የሚባል ነገር የለም። በራሳችሁ account ነው መላክ ያለባችሁ። ያንን በማድረግ safely ነው መግዛት የምትችሉት። Continue እንለዋለን፣ እናየዋለን። ለምሳሌ okay፣ price ኡ updated ነው የሚለው። ለምሳሌ እሱ የሚሸጠው minimum የ5,000 ብር ዶላር ነው። Maximum ደግሞ የ5868 ነው። እሺ፣ 5,000 ዶላር የሚለውን እንነካዋለን። ይህ ማለትም ምንድን ነው? ወደ 29.98 USDT አካባቢ ይመጣል። ይህንን place አድርገን እንየው። እኔ ለአሁን አልገዛውም፣ ግን place አድርገን ማየት እንችላለን። Place አድርገነዋል። ከዛ በኋላ አሁን happen የሚያደርገው ምንድነው? እዚህ ጋር timer የምታዩት፣ በቻልኩ መጠን simple አድርጌ ነው ማስረዳችሁ። Timer አለች። እቺን timer የምትቆጥረው በ14 ደቂቃ ውስጥ ብሩን መላክ አለብኝ ማለት ነው። በ payment account ኡ እዚህ ጋር የ seller ኡ information አለ። የተለያየ የ seller ኡ information አለ። Account number ኡ አለ፣ ስም አለ። እነዚህ እዚህ ጋር display የሚደረጉት ይሄ የ seller ኡ ስም ነው፣ account ኡ ነው፣ CBE እንደሆነ እዚህ ጋር ይናገራል። የኔ ስም ሙሉ አለ እዚች ጋር። ስለዚህ እነዚህን ተጠቅሜ ነው የምከፍለው ማለት ነው። ይህንን ኮፒ አድርጋችሁ እዚች ጋር ያለችውን በመንካት ኮፒ አድርጋችሁ ወስዳችሁ pay ታደርጋላችሁ ማለት ነው። Pay ካደረጋችሁ በኋላ upload payment proof የምትላለች እዚች ጋር ገብታችሁ payment proof ኣችሁን ትልካላችሁ ማለት ነው። ከላካችሁ በኋላ seller ኡ automatically release ያደርገዋል ፈንዱን ማለት ነው። ካላረገው ደግሞ ማውራት ካለባችሁ chat የምትለው እዚች ላይ ትገቡና chat የሚለው ላይ ገብታችሁ እንዲለቅላችሁ መጻፍ ትችላላችሁ እዚች ጋር ማለት ነው። ኦንላይን ይኸው እንደምታዩት ገብቷል። በቃ ሰው ይከፍላል ብሎ ኦንላይን ገብቷል። ስለዚህ በዚህ መልኩ በቀላሉ ዶላር መግዛት ትችላላችሁ። የማንም እርዳታ አያስፈልጋችሁም። Simply ዶላሩን በዚህ መልክ shop በማድረግ የምትፈልጉትን ነገር መግዛት ትችላላችሁ ማለት ነው። I hope ቪዲዮ በጣም simple ነበረ። ቀለል አድርጌ ነው ለማሳየት የሞከርኩት። ያልገባችሁ ተያያዥ ጥያቄ ካላችሁ ወይም ደግሞ consulting የምትፈልጉ ከሆነ ቴሌግራም account ላይ ማዋራት ትችላላችሁ። Description ላይ ቻናሌ ስላለ በዛ ገብታችሁ መመለስ ትችላላችሁ ማለት ነው። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱልኝ። ቻው።